በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሄኖክ ምዕራፍ 29 ከቁጥር 19። የሄኖክ ጸሎት። አቤቱ አንተ የተመሰገንክ ነህ፣ ንጉሥ ገናና ኃይለኛ፣ በገናንነትም ኃይለኛ ነህ። በሰማይ ያለ ፍጥረት ሁሉ ጌታ አንተ ነህ። ከነገስታቱ በላይ ያለ ንጉሥ አንተ ነህ። አራቱ ማዕዘነ ዓለምን የፈጠርክ አንተ ነህ። አገዛዝህ መንግስትህም ገናንነትህም ለዘላለም ጸንቶ ይኖራል። ስልጣንህም ለልጅ ልጅ ሁሉ ነው። ሰማዮች ሁሉ ለዘላለም መኖሪያህ ናቸው። ምድርም ሁሉ ለዘላለም የእግሮችህ መዘርጊያ ናት። አንተ ሁሉን ፈጥረሃልና አንተ ሁሉን ትገዛለህ። አንድስ እንኳን ስራ አይሳንህም፣ አንዲት ጥበብ አትሰወርህም። ዙፋንህ ካኗኗሯ አትለወጥም፣ አንተም ከባህሪ አትለወጥም። አንተም ሁሉን መርምረህ ፈጽመህ ታውቃለህ፣ ሁሉን ትሰማለህ፣ ሁሉን መርምረህ ታውቃለህና ካንተ የሚሰወር ነገር የለም። አሁንም በልዑል ማዕረግ ያሉ ደቂቅ ሴት አንተን ይበድላሉና ጽኑ ፍርድ እስከሚደረግባት ቀን ድረስ በስጋዊ በደማዊ ሰው ላይ ቁጣ ትታዘዛለች። አሁንም ፈጣሪ ጌታ ገናና ንጉሥ የምትሆን አቤቱ በዚህ ዓለም የልጅ ልጅ ታስቀርልኝ ዘንድ ልመናዬን እንድትሰማኝ ፈጽሜ እለምንሃለሁ። አቤቱ ስጋዊ ደማዊ ሰውን ሁሉ አጥፍተህ ምድርን ባዶዋን አታስቀራት፣ ለዘላለሙም ጥፋት አይሁን። አሁንም ጌታዬ አንተን ያሳዘነች ሰውነት ከዚህ ዓለም አጥፋ። እውነትን የቀና ስራንም የሚሰሩ የኖህ ወገኖችን ግን ለዘላለም ሕግ ሊጠብቁ አታጥፋ። ከኔ ከባሪያ ልመና አቤቱ ፊትህን አትመልስ። አሜን።